ሰው በስስት ነው የማየው።
ድሮም አንጀት የለኝ ይች ነው አንጀቴን በላኸው አህምዬ፣ በጣም ነው የምታሳዝነው። ስለምወድሽ ነው በስስት ማይሽ አላት። አታሳቂው ፈኪዬ፣ ከምር በጣም ነው የምታሳቅቂው፣ አሳቀቅሽው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለኝ ወይ የፌክዬና የአህምዬ እንደሁም የጆሲ ቤተሰቦች ሁላችሁም like፣ subscribe በማድረግ አበረታቱኝ። በፈጣሪ ስም ይዣችኋለሁ ማለት ነው። ሌሎች ወደ ፈኪና እንደሁም ጆሲ አህምዬ ስመለስ እንግዲህ ጆሲን የማታውቁት የላችሁም። በጣም አስታራቂ ስነ ስርዓት ያለው ትሁት ነው። እኔ በጣም የሚመቸኝ ልጅ ነው። በነገራችን ላይ ስለሱ ሞራንም ስለሌለኝ ብዙ ጊዜ አልሰራም እና በጣም ጥሩ ስራ ነው የሰራው ዛሬ። ፈኪዬ ሄዳ አዳማ አህምዬን ይቅርታ ጠይቃ ወደ አዲስ አበባ ልትመልሰው ነው። ፈኪዬ በጣም አጥፍታለች። ነገር ግን የፈኪዬ ቤተሰቦች እና የአህምዬ ቤተሰቦች በጣም ይቅርታና እናንተም አጥፍታችኋል ማለት ነው። ምን አጠፋችሁ ብትሉኝ እቺ ልጅ ሶስት ወንዶች በጣም ብዙ ስቃይ ያሳልፈውባት የማትናገራቸው ነገሮችም እኮ የደበቃቸው ሚዲያ ላወጣያቸው ነገሮች አሉ። ይሄንን ሁላ ነገር ብዙ ነገር አሳልፋ እንደገና ደግሞ ወደ ፍቅር የሚባለው ህይወት ለመግባት በጣም ብዙ ከባድ ነው። በጣም በጣም ከባድ ነው ከምታስቡት በላይ። እንኳን አይደለም አብራ ተኝታ አብራ ብዙ ነገር አሳልፋ ያሳለፈችው ቀርቶ አይደለም እኛ እዚህ ሁነን ኒካህ ተሳስረን የከዳን ሰው መልሰን ወንድ የሚባል አናምንም። ሌላ ህይወት ሁሉም ወንዶች አንድ አይነት መስለውን ቁጭ አለን እህቶቻችን በጣም ብዙ አለን ማለት ነው። ሁሉም ቤት ይፍጀው እና ፈኪ ደግሞ ያንን ነገር ፈርታ ነው እንጂ እንደሚወዳት እንደሚያፈቅራት ሲጀመር እኮ በአይኑ ያስታውቃል፣ ታውቃለች። ባለፈውም live ላይ ለምንድን ነው እንደዚህ በስስት የምታየኝ? ይሄው መጀመሪያ ላይ እንትን ልክ የላቸዋለሁ ማለት ነው። ለምንድን ነው እንደዚህ በስስት የምታየኝ ብለዋለች ማለት ነው። እና የእያንዳንዱ ነገር ታውቃለች እንደሚያፈቅራት እንደሚወዳት። እኔ በፈኪ የተቆጣሁት ለምን አላፈቀረችም ወይም ለምን አልተረዳችሁም ይሄ ጉዳይ ሳይሆን ለወንድ ልጅ ክብር መስጠት አለባት። በጣም ነው የሚያከብራት፣ በስስት ነው የሚያያት። እሷ ብቻ እንድታወራ ነው የሚፈልገው፣ ምክንያቱም በጣም ስለሚያፈቅራት። እሷ ግን አታከብረውም እና የሆነ ክብር ለሱ ያን ያህል አትሰጥም። ይሄነቷ ነው የተቆጣሁባት እንጂ ያም ደግሞ ካለማወቅ ይመስለኛል። አንዳንድ ጊዜ ልጅነት ያታለን የለ፣ ልጅ ስንሆን መቧረቅ ምናምን ያምረን የለ። ያን ህይወት ደግሞ እሷ አልታደለችውም። ገና 19 ዓመቴ ብላለች። እንግዲህ በስንት ዓመቷ በ13 ዓመቷ እስከ እዚህ ድረስ እስከ 19 ዓመቷ ድረስ ሶስት ባል አግብቶ መፍታት ማለት ምን አይነት ስቃይ እንዳሳለፈች፣ ምን አይነት መከራና ስቃይ እንዳሳለፈች ሁላችንም መገመት አያቅተንም። እስቲ ለ5 ደቂቃ አይናችንን ጨፍነን እናስበው ይህንን ነገር ማለት ነው። አሁን ደግሞ በቃ መልካም ነገርን ሰጥቶሻል አላሁ ስብሓን ወተዓላ። መልካም ነገርን መፈተንሽን አይቶ፣ መሰቃየትሽን አይቶ፣ በጣም ብዙ ስቃይ እንዳሳለፍሽ ያንን ነገር አይቶ መልካም ነገር ሰጥቶሻል። በሚዲያ ተወዳጅ ሆነሻል። እኛ ፈኪን የምናውቃት በነገራችን ላይ ይሄ ሚዲያ አንድ ነገር ማወቅ ያለባችሁ አንድ ጊዜ ይሄ ሚዲያ ይሄ ህዝብ አንድ ጊዜ አይጥላችሁ። ከጠላችሁ ከባድ ህዝብ ነው። ስለዚህ ፈኪን የሚደግፏት የሚወዷት ረጋ ያለች ስነ ስርዓት ያላት የልጅ አዋቂ በዛ አንደበትሽ ነው የሚደግፉሽ ማለት ነው። የሚወዱሽ በጣም ነው የሚወዱሽ። በጣም በጣም ብዙ ረጅም comment የሚጻፍበት ማን ቤት ነው ብትሉኝ የፈኪና አህምዬ ቤት ነው። በጣም ረጅም comment፣ በጣም ደስ የሚል comment ስለሚወድሽ ነው ደግሞ አስተያየት የሚሰጡሽ። እና ለወንድ ልጅ ክብር ሊኖረን ይገባል። Prank ም ሆነ አፍቅሮሽም ሆነ ክብር ሊገባ ይገባል ብዬ ነው የማስበው። ወደ አህሜ ስመለስ ግን አህሜ ትልቅ ጥፋት አጥፍቷል። ምክንያቱም ይቺ ልጅ ውዶቼ ይቺ ልጅ ብዙ ስቃይ ያሳለፈች ናት። ብዙ ነገር ያሳለፈች ናት። ሊረዳት ይገባል። በእያንዳንዱ ነገር ሊረዳት ይገባል። የተወሰነ ራቅ ብሎ ወደ አዳማ መሄድ ሳይሆን የተወሰነ ጊዜ መራቅ ከሷና እንደገና ደግሞ ትሪት ማድረግ አለበት። ምክንያቱም ይችሊ በጣም ብዙ ስቃይና መከራ አሳልፋለች። አሁኑ ፍቅሩን እንድትቀበለው እንድትንከባከበው መፈለግ የለበትም። እውነተኛ አፍቃሪ ሲጀመር ማለት ነው ከእሷ ምንም ነገር አይፈልግም። ምንም ነገር አይፈልግም። እሷና እሷ ደስተኛ እንድትሆን እንጂ የሚፈልገው። እውነተኛ አፍቃሪ ከሆንክ አህምዬ፣ እውነተኛ ወዳጇ ወደፊት ልታገባት የምትፈልግ ከሆነ ሶብር ማድረግ አለብህ። አንተ ደግሞ በጣም ስርዓት ያለህ ወጣት ነህና እንዳየሁ በሚዲያ በእያንዳንዱ ነገር እና ልትታገስ ትዕግስት ሊኖር ይገባል። ትዕግስት እኮ ፍሬዋ በጣም ደስ የሚል ነውና ታግሰህ የራስን ማድረግ ከፈለግ ልትታገስ ይገባል እንጂ አሁን ፍቅሯን ተቀበለኝ ብሎ ማሰብ በጣም ይከብዳል። ወደ commentator ኦች ወደ ፈኪና ወደ አህምዬ ስገባ ምንድን ነው ያየሁት ነገር፣ comment ማንበብ በጣም ደስ ስለሚለኝ ወደ commentator ኦች ልሄድ። በጣም ምርጥ ምርጥ እህቶቻችን አሉ። በጣም የምትጽፉት ነገር እጃችሁ የተባረከ ይሁን፣ እጃችሁ ደስ እንደው እጃችሁ ይለምልም ነው የምለው። ምክንያቱም በጣም ምርጥ ምርጥ comment ምጽፋሉ። እንደገና ደግሞ ተጣመሩ፣ አግባት፣ ውሰዳት የምትሉ እህቶቼ ትንሽ ብንረጋጋ ብዬ አስባለሁ። በጣም ይቅርታ ይሄንን ስላልኩ፣ ምክንያቱም ምን መስላችሁ ይችሊ በጣም ብዙ መከራና ስቃይ ያሳልፋለች። ቢያንስ በእንክብካቤ ታግሶ ዱዓ በማድረግ ወደ እሱ እንድትመጣና በቃ ወደ እሱ ሙሉ ለሙሉ መምጣቷ ሲጀመር እኮ ያስታውቃል። ሙሉ ለሙሉ ወደ እሱ ስትመጣ ያስታውቃል። አንድ ሰው ሲያፈቅር ያስታውቅበታልና እንደዛ ለማድረግ መሞከር በእህትነት ቀርበህ ከጎኗ ልትሆን በችግሯም በሀዘኗም በደስታዋም ልትሆን ይገባል እንጂ አሁንም treat አላደረገችኝም፣ አላከበረችኝም። Okay፣ ክብርህን እንድትነካ በፍጹም አንፈልግም። ፈኪዬም በጣም ስህተት ላይ ነው ያለሽው። ወንድ ልጅ ክብሩን በክብሩ አይደራደርም፣ ልታከብር ይገባል። ነገር ግን ፍቅሬን ካልተቀበለችኝ አሁን ላይ እንደዚህ ካልሆንኩ ማለት በጣም ትልቅ ስህተት ነው። ምክንያቱም ይችሊ ያሳለፈችው ህይወት እንኳን ሶስት ወንድ ቀርቶ አይደለም ያውም እየቃሙ እየሰከሩ እንደ ሰራተኛ እየቆጠሯት አይደለም ቀርቶ ተንከባክቦ ያኖሯት ባል እንኳ ስትለይ አንድ ሴት በጣም ብዙ challenge አለው እና በጣም ብዙ ነገር ነው እና ልናረጋጋና ቀስ ልንል ይገባል ማለት ነው። የፈኪና የአህምዬ ቤተሰቦች በጣም ደስ የምትሉ ናችሁ ለምትሰጡ አስተያየት። እንዲሁም ሶፊ ማሻላ አለባበሷ፣ ስርዓቷ በጣም ነው የሚያምሩት። ሶስት ጓደኛሞች አይለያችሁ ነው የምለው እኔ፣ ምክንያቱም ጓደኛ ስትሆኑ በቃ መልካም ጓደኛ ስትይዙ መልካም ትሆናላችሁ፣ ከና አለባበሳችሁ ትቀየራላችሁ። እና እንግዲህ ሶፊ ለራሱ ከፈኪዬ ጋር ስለዋለች አለባበሷ ደስ የሚል አለባበስ ነው እየለበሰች ያለችው። የሴት ልጅ አለባበስ ደስ ይላል። እንደዚህ ስትር ስትል ውበቷ ለራሱ እንዴት እንደወጣ ፈኪና የሶፊ እንደሁም ጓደኛዋ ስሟን ስለማላቃት ነው በጣም ይቅርታ ነው። በጣም ደስ ነው የሚሉት ማለት ነው። እኔ እንጃ ጆሲማ በቃ ስንቱን አስታርቆ ስርዓቱ፣ በዛ ላይ አነጋገሩ በቃ ደስ ይላል። በቃ ገባችሁ? ከካሜራ ጀርባ ምንም ይሆኑ ምንም አይመለከተንም፣ ግን እዚህ ጋር የሚያሳዩን ለእኛ ትልቅ ትምህርት ነው ብዬ ነው የማስበው። አመሰግናለሁ። ወዳችኋለሁ። Like share በማድረግ አበረታቱኝ። አመሰግናለሁ። ክብር በሉልኝ ሁላችሁም።